ያሬዳዊ ዝማሬውን ላቀረቡልን ለእህትና ለወንድሞቻችን ከጣዕሙ ብዛት አጥንትን የሚያለመልመውን የመላእክትን ዝማሬ ያሰማልን። አሜን። እሺ ልጆችዬ፣ አሁን በመቀጠል በጣም የምንጓጓለት የኔታ ጡም ታሪክና ምክር ይቀርብልናል። ዛሬ የኔታ ስለ አቡነ ሳሙኤል ታሪክ ይዘውልን ይቀርባሉ። እርሱን ተከታትለን እንመለሳለን።
እሺ እንዴት ናችሁ ልጆች? እንዴት ሰነበታችሁ? ደህና ናችሁ ልጆች? አሜን አሜን። ከየት ልሁን? ከዚች ልቀመጥ? እሺ ጎሽ ጎሽ ጎሽ። እስቲ እዚህ ይሻላል መሰለኝ። እንደዚህ ቁጭ በሉ ቁጭ በሉ ቁጭ በሉ ቁጭ በሉ ቁጭ በሉ። ጎሽ ጎሽ ጎሽ። እንዴት ናችሁ ልጆች? አሜን። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። እሺ እስቲ እናማትብ። አሁን ማማትብ ነው አይደል መጀመሪያ? አዎ እሺ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ አይደል? በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን ሕፃናት እንደምንሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። እሺ ዛሬ እንግዲህ ታሪክ ለመማር ተዘጋጅታችኋል?
አዎ።
በደንብ ታዳምጡ ነዋ። በጣም ጥሩ። እንግዲህ አሁን እጀምራለሁ ታሪኩን። እሺ ዛሬ የምነግራችሁ ታሪክ ደግሞ ስለ አባ ሳሙኤል ዘዋልድባ ይባላሉ። ብዙ ሳሙኤሎች ስላሉ እኚኛው የሚለዩት ዘዋልድባ ተብለው ነው። ዋልድባ ምን እንደሆነ በኋላ እናገራለሁ። እሺ ግን ታሪኩ ስም ብቻ ካልኳችሁ የማን ታሪክ ነው? የአባ ሳሙኤል። ቦታቸው ደግሞ ምን ይባላል? ዋልድባ። የዋልድባው አባ ሳሙኤል እንደማለት ነው። እሺ አባ ሳሙኤል አባታቸው እስጢፋኖስ፣ እናታቸው ደግሞ አመተ ማርያም ይባላሉ። ማን አልኳችሁ? እናታቸው ደግሞ አመተ ማርያም ይባላሉ። አባታችን አባ ሳሙኤል የተወለዱት እዚሁ ሀገራችን ኢትዮጵያ ነው። ኢትዮጵያዊ ናቸው አባታችን። ልዩ ቦታው ደግሞ ጽራ ወይም ደግሞ ሽሬ የሚባል ወደ አክሱም ያለ ቦታ ነው። እሺ ግልጽ ነው አይደል? በሰሜን ኢትዮጵያ ማለት ነው። ኢትዮጵያዊ ናቸው አባታችን። ብዙ ኢትዮጵያ ብዙ ቅዱሳን አፍርታለች። አንዱ አባ ሳሙኤል ናቸው። በኋላ አባ ሳሙኤል እናትና አባታቸው እሳቸው ለትምህርት ሲደርሱ ልክ እናንተ እናትና አባት እንደሚያረጉት ወደ ትምህርት ቤት ልከዋቸው በደንብ አድርገው መንፈሳዊውን ትምህርት ጥንቅቅ አድርገው በደንብ የተማሩ አባት ናቸው። ውዳሴዋን፣ መዝሙረ ዳዊቱን፣ ሌሎቹንም ደግሞ ከመጽሐፍቱ እንደዚሁ አስፈላጊውን ከፊደል ከትንሿ ጀምረው አባታችን ተምረዋል። በኋላ ግን አባታችን ትንሽ ከፍ እንዳሉ እናትና አባታቸው መቼም መሞት አይቀርም አይደል? ይሞታሉ። ሲሞቱ አባታችን በውስጣቸው የእግዚአብሔር ፍቅር በደንብ ስላደረባቸው እኔ ከዚህ በኋላም ቢሆን የምኖረው ከእግዚአብሔር ጋር ነው፣ የዚህ ዓለም ነገር ብዙ አይስማማኝም፣ አይሆንልኝም ብለው ወደ ገዳም መግባት ፈለጉ። ከዚያ ተነሱና ደብረ በንኮል ወደምትባል ገዳም ገቡ። ማን አልኳችሁ? ደብረ በንኮል በሉ እስቲ። ወደ ደብረ በንኮል ይሄዳሉ። ከዛ እዚያ ደግሞ ያሉት የደብረ በንኮሉ አባት አባ አድሃኒ ይባላሉ። አባ አድሃኒ እና ከአባ አድሃኒ ገብተው በገዳም ውስጥ ምንኩስና ይቀበላሉ። መነኮሱ ማለት ነው። መነኩሴ ታውቃላችሁ አይደል? አሁን ያገባ ሲሆን ቄስ ይባላል። ደግሞ ለእግዚአብሔር ጋር ብቻ እኖራለሁ ብሎ ደግሞ ያሰበ ከሆነ ደግሞ መንኩስ ይባላል። ይመነኩሳል፣ መነኩሴ ይባላል። እሺ እሳቸው በገዳም ገብተው ምንኩስናን ተቀበሉ ከአባ አድሃኒ። ከዚያ በገዳም ውስጥ ሆነው ውሃ ሲቀዱ፣ እህል ሲፈጩ፣ መነኮሳቱን ሲያገለግሉ ብዙ እንደው ደግ ስራ እየሰሩ ከጸሎት ከጾም ከስግደት ጋር በዚያ በገዳም ይቆያሉ። በኋላ ገዳሙ አካባቢ ያሉ ሰዎች የራሳቸውን ዘመዶች የመጡ የሚጠይቋቸውን ጨምሮ ምን አሉ መሰላችሁ? እንደው እንዴት ያሉ አባት ናቸው!
እንደው እንዴት ያሉ ናቸው እያሉ ሲያሞግሷቸው፣ ቅዱሳን ደግሞ አባቶች ደግሞ እንዲህ ያለውን ሙገሳና ውዳሴ አይፈልጉም። ምን ይሉታል መሰላችሁ? ውዳሴ ከንቱ። እስቲ ውዳሴ ከንቱ በሉ።
ውዳሴ ከንቱ።
ውዳሴ ማለት ምስጋና ማለት ነው። ከንቱ ማለት ደግሞ የማይጠቅም ማለት ነው። ምስጋና ሁሉ ይጠቅማል አይባልም። የማይጠቅም ምስጋና፣ ያ ማለት እነሱ ምስጋናን ፈልገው የገቡት ክብርን ፈልገው የገቡት ከእግዚአብሔር እንጂ ከሰው ስላልሆነ ማለት ነው። ግልጽ ነው። ምስጋና ጥሩ ነው እኮ አይከለከልም። ለገዳማውያን ግን በሰው ዘንድ ሲመሰገኑ ፈተና ይበዛባቸዋልና ያንን አስበው አባታችን አባ ሳሙኤል ይሄ ውዳሴ ከንቱ እንዳይጥለኝ አሉና ተነስተው ከዛ ከደብረ በንኮል መሄድ ጀመሩ ወደ ሌላ ቦታ። አሁን ከገዳሙ ወጥተው ሲሄዱ አንድ ትልቅ ወንዝ ገጠማቸው። የዚህ የወንዙ ስም ተከዜ ይባላል። ማን ይባላል?
ተከዜ።
አሁንም አለ ኢትዮጵያ ውስጥ ያለ ወንዝ ነው። እሺ ተከዜ ደረሱ። ተከዜ ደግሞ ወንዙ ሞልቷል፣ ደግሞ ጨልሞ ነበር። በኋላ አባታችን ግን በማን ነው የሚያምኑት? በእግዚአብሔር የሚያምን ሰው ደግሞ እግዚአብሔርን ይዞ የሚሳነው ነገር አለ እንዴ? በጣም ብዙ ነገር ያደረጉትን እነግራችኋለሁ። እሺ እግዚአብሔርን ስለያዙ ለሰው የሚያስቸግሩ፣ እግዚአብሔርን ከያዙ ግን የሚሰሩ ነገሮች አሉ ብዙ። በኋላ የመጀመሪያው እንግዲህ ይሄ ነው፣ አዳምጡ። ተከዜ ወንዝ ሲያዩት ሞልቷል። ከዚያ በኋላ በመስቀል ምልክት ተከዜ ወንዙ ላይ አማተቡበትና መሻገር አለባቸው አይደል? በአንድ እጃቸው መብራት በአንድ እጃቸው መጽሐፍ ያዙና ከወንዙ ውስጥ ገቡ። ገቡና ደግሞ በወንዙም አልቀሩም። ወንዙን ተከዜን አልፈው ተሻገሩ። ውሃ ውስጥ የገባ መብራት ምን ይሆን ነበር? ይጠፋል። ውሃ ውስጥ የገባ መጽሐፍ ምን ይሆን ነበር? ይበሰብሳል። አባታችን ግን አማትበው እግዚአብሔርን ይዘው ስለገቡ መብራቱም አልጠፋም፣ መጽሐፉም አልበሰበሰም። አያችሁ አይደል? ተሻግረው ሄዱ። ከዛ አባታችን ተሻግረው ሲሄዱ ዋልድባ የምትባል ምድር ደረሱ። ዋልድባ ማለት ሰፊ ቦታ ነች፣ ግን በረሃ ነች። በረሃ ማለት ሞቃታማ ቦታ፣ እህል እንደ ልብ የማይበቅልበት ቦታ ማለት ነው። ግልጽ ነው። በዚያ በበረሃ ውስጥ አባታችን እንደደረሱ እግዚአብሔር በል ማረፊያህ ይህች ናት ብሎ ማንን ሰጣቸው? ዋልድባ። ቅድም ስማቸው ማን ነው ብያቸዋለሁ? አባ ሳሙኤል ብለን የትኛው ሳሙኤል ብትባሉ ዘዋልድባ ትላላችሁ። የዋልድባው ማለት ነው። እሺ አሁን እዛ ዋልድባ ገዳም ዋልድባ ምድር ላይ ደረሱና ከዚያ እግዚአብሔር እዛ ነው ማረፊያው ሲላቸው እሳቸውም ገዳም ገድመው የምንኩስናን ትምህርት እያስተማሩ ደግሞ እንደሳቸው ዓለምን ጥለው የሚመጡትን ደግሞ እዛ እያስተማሩ እያኖሩ በዚያ በዋልድባ ገዳም ጀመሩ ኑሯቸው ቀጠሉ። ግን በዋልድባ ገዳም ሆነው የሚገርማችሁ ነገር የመነኮሳት ዋነኛ ስራቸው ጸሎት ነውና አባታችን በቀን አምስት አምስት ጊዜ የዳዊትን መዝሙር መዝሙረ ዳዊትን ይደግሙ ነበር። በቀን ስንት ጊዜ? የመዝሙረ ዳዊት 150 ምዕራፍ ነው ያለው። ስንት ምዕራፍ አለው? 150ውን አምስት ጊዜ መድገም ማለት ነው። ጸሎት ሲበዛ እንግዲህ ጥሩ ነው። የጸሎት መጥፎ የለውም ጥሩ ጸሎት ከሆነ። አንዱ መዝሙረ ዳዊት ነው። ያን አምስት ጊዜ ይደግሙ ነበር። እንደገና ደግሞ የእመቤታችን ወዳጅ ስለነበሩ ፍቅሯ በውስጣቸው እንደ እሳት ይንቀለቀል ስለነበረ ቅዳሴ ማርያሟን ውዳሴ ማርያሟን ደግሞ በእድሜዋ ልክ 64 64 64 ጊዜ ይደግሙ ነበር። ቅዳሴ ማርያምና ውዳሴ ማርያም። ግን ልጆች ቅዳሴ ማርያምና ውዳሴ ማርያሟን ሲደግሙ እመቤታችን ህብስት ሰማያዊ ከሰማይ የመጣ ህብስት ምግብ ከሰማይ የመጣ ጽዋ ትሰጣቸው ነበር። እንደገና ደግሞ መዓዛው ደስ የሚል ዕጣን እያመጣች እመቤታችን የወርቅ ዕንቁ እያመጣች ትሰጣቸው ነበር ስለ ምስጋናው። እንደገና ቅዳሴዋን ሲቀድሱ አባታችን ከመሬት አንድ ስንዝር ከፍ ይሉ ነበር። ስንዝር ታውቃላችሁ? ስንዝር እንዴት ነው እስቲ? ስንዝር ታውቂያለሽ? አታውቂም? ስንዝር ታውቃለህ? አታውቅም? ይቺ ስንዝር ትባላለች። አንድ ስንዝር ማለት እችት እስቲ እንደዚህ በሉ ሁላችሁ። አዎ አሁን ስለካኔ አንድ እላለሁ አይደል? ደሞችን ቀጥዬ ሁለት እላለሁ። አሁን እሳቸው አንድ ስንዝር ከመሬት ከፍ ይሉ ነበር ማለት አሁን እቺ እንግዲህ እንዳጋጣሚ አንድ ስንዝር ናት። ከመሬት እንድች ከፍ ይሉ ነበር። አሁን እናንተ አንድ ስንዝር አይደለም እችን ታክል ከመሬት ከፍ ማለት ይቻላችኋል? የሚሞክራለ? ትሞክራለህ? አይቻልም አይደል? በእግዚአብሔር ግን ሁሉ በእግዚአብሔር ግን ሁሉ ይቻላል። ስለዚህ አባታችን ስለ ምስጋናው ክብር እሳቸው ደግሞ ስለተሰጣቸው ጸጋ ብሎ እግዚአብሔር አንድ ስንዝር ምስጋናዋን ሲያመሰግኑ ከመሬት ከፍ ሁለት እግራቸውም እንዲህ ስፍፍ ይሉ ነበር ማለት ነው። አባታችን አባ ሳሙኤል ማለት ነው። እንደገና ደግሞ ያሉባት ምድር ምንድናት ብያችኋለሁ። ስሟ ዋልድባ። እቤታችሁ መሶብ አለ አይደል? መሶብ ውስጥ ምን ይቀመጣል? መሶቡን ይዛችሁ ኑ ብትባሉ እንዴት ነው የምታደርጉት? በሁለት እጃችሁ ይዛችሁ አይደል? ገድገድ እያላችሁ ሙሉ ከሆነ አይደል? ትንሽ ከሆነም ደግሞ እንደው ቀንጻ ቀንጻ እያላችሁ አይደል? ወስዳችሁ ትሰጣላችሁ። አባታችን አባ ሳሙኤል ምድሪቱን እንደ መሶብ ዋልድባን ማለት ነው፣ እንደ መሶብ እንደዚህ በሁለት እጃቸው ይዘው ብድግ አድርገው ጌታዬ ይችን ምድር ባርክልኝ አሉና ዋልድባን ምድር ከፍ አድርገው እግዚአብሔር ምድሪቱ የተባረከች ትሁን፣ ከዚች የሚመጣውም ሁሉ የተባረከ ይሁን ብለው ምድሪቱን አስባርከዋል። ደስ ይላል አይደል? አዎ፣ ምድርን የሚያህል ነገር አሁን እኛ አፈር ለመዛቅ ራሱ ይቸግረናል አይደል? እሳቸው ያን የሚያህል በረሃ ዋልድባን ምድሪቱ የተቀደሰች እንድትሆን ብለው እንደ መሶብ ብድግ አድርገው አስባርከዋል። ደግሞ አባታችን የሚኖሩበት በረሃ ስለሆነ በረሃ በዱር ደግሞ አንበሳ አለ። አንበሳ ኃይለኛ ነው፣ ይሰብራል አይደል? አሁን አንበሳ እየመጣ ሲያስቸግራቸው አንድ ቀን እግዚአብሔር ምን አደረገ? መጣና ወደ አባታችን ወደ አባ ሳሙኤል በምራቁ አተመባቸው፣ ምልክት አደረገባቸው በምራቁ። ይህ እግዚአብሔር ምራቁ ምን ሰጣቸው? ኃይል፣ ጉልበት ሰጣቸው። በኋላ አንበሶቹ ይመጡና እንደሌላው ጊዜ ማስፈራራት ሳይሆን አባታችን አባ ሳሙኤልን ሲያዩዋቸው ኃይላቸው ስለሚገለጥላቸው ጠጋ ብለው ብቻ በምላሳቸው ላስ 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 እያደረጉ እንደው ሙቀት እየሰጡ ይጠጓቸው ጀመር። አባታችንም ደግ ሩህሩህ ናቸውና ቁስል ካለባቸው ቁስላቸውን እያከሙ ውሃ እያፈሰሱ፣ ደግሞ በዱር እሾህ አለ። እሾሁ ደግሞ አንበሳ እንዲህ መዳፍ ውስጥ ሲገባ ያማል አይደል? እሾሁ ሲወጋ ያማል አይደል? እሾሁ ሲነቀል ነው ህመሙ የሚቀንሰው፣ አለዛ ሁሌ ይጠዘጥዛል። ስለዚህ የአንበሶቹን እጅ እየገለበጡ ከዚህ ከወገባቸውም ያለውን እሾሃቸውን እያወጡ ባሉ ደግሞ ሄዱ በሰላም እያሉ በዚያ በዱር ከአንበሶች ጋር እንዲኖሩ ነበር አባታችን። በኋላ ደግሞ ይሄ ብቻ አይደለም፣ መጓዝ ሲፈልጉ አንበሳ ጠርተው በአንበሳ ቁጭ ብለው መጽሐፋቸውን አስቀምጠው አንበሶቹ እንደ መኪና እንደ ፈረስ እየሆኑላቸው አንበሶቹ ጎምለን ጎምለን እያሉ ይሄዳሉ። አባታችን አባ ሳሙኤል ደግሞ ይሄ ብቻ አይደለም፣ ይኸውላችሁ አባ ሳሙኤል የት ናቸው ብያችኋለሁ? ዋልድባ። ደግሞ በግብጽ አባ ብንያም የሚባሉ አሉ። አባ ማን አልኳችሁ? አዎ። ዛሃሎ በሚባል ደግሞ ቦታ አባ አድሃኒ የሚባሉ አሉ። አባ ብንያም በግብጽ፣ አባ አድሃኒ በዛሃሎ፣ አባ ሳሙኤል በዋልድባ። እነዚህ ሶስቱ የተራራቀ ቦታ ሆነው ግን በእግዚአብሔር መንፈስ ይተያዩ ነበር። እኔ አሁን አንተን እንደማይ፣ አንተን እንደማይ፣ አንቺን እንደማይሽ፣ አንቺን እንደማይሽ፣ እነሱ በዚያ በሩቅ ሆነው በመንፈስ ግን ይተያዩ ነበር። ሁሉም ደግሞ አንበሶች ይታዘዙላቸው ነበር። በኋላ አንድ ቀን የወላቸው አባቶቻችን ተቀጣጠሩ። ቀጠሯቸው ደግሞ ለደግ ነገር ነበር። ምን አሉ መሰላችሁ? ደግሞ ከነሱ ክብር ከፍ ያለ ያላቸው አባታችን አቡነ ገብረ መንፈስ ቅዱስ አሉ። አቡነ ገብረ መንፈስ ቅዱስ አሁን እኛ በተለምዶ አቡዬ የምንላቸው ማለት ነው። አሁን በአምስት በአምስት ወር በገባ አቦ አቡዬ ማለት አባቴ ማለት ነው። እሳቸው እንሂድ ተባባሉና ከዛ እሳቸው ያሉት ደግሞ ምድረ ከብድ ነው። ወደ ምድረ ከብድ እንሂድ ተባብለው በአንበሶቻቸው ተጭነው ምድረ ከብድ ሄዱ። አሁን ምድረ ከብድ ሲሄዱ አባታችን ገና ሳይመጡ የአባታችን አንበሶችና ነምሮች አሉ። ነብሮች የሚጠብቁ የሚታዘዟቸው። በኋላ እነዚህን አዳዲስ የመጡ አንበሶች ሲመለከቷቸው የአባታችን የአቡነ ገብረ መንፈስ ቅዱስ አንበሶች የነአባ ሳሙኤልን የነአባ ብንያምን የነአባ አንበስን አንበሶች ቅጥቅጥ አድርገው ስብርብር አድርገው ቁጥምጥም አድርገው በሏቸው አንበሶቹ። በኋላ አባታችን አቡነ ገብረ መንፈስ ቅዱስ መጡ። ሲመጡ የነሱ አንበሶች የነዛ አባቶች አንበሶች በሳቸው አንበሶች ተበልተዋል። አባታችን ተቆጡ። አንበሶቹ ምን አሏቸው? እናንተ ያልተፈቀደላችሁን ለምን ትበላላችሁ? አያችሁ፣ ሳይፈቀድላችሁ ነው አይደል የበሉት? ሳልተፈቀደላችሁ መብላት የለባችሁም። እነዚህ ቅዱሳን አባቶች ናቸው፣ በሉ ትፉ አሏቸው። ከዛ የነዛን አንበሶች ተፏቸው። አባታችንም አማትበው እነዛን አንበሶች መልሰው ነፍስ ዘሩባቸው፣ የነ አባ ሳሙኤልን አንበሶች ማለት ነው። ከዛ በኋላ እነሱም ከአባታችን ጋር ተነጋግረው እርስ በርሳቸው ደግሞ ተማምረው በረከት ተቀብለው ተመልሰው እነዛ አባቶች ወደ መጡበት ቦታ ሄደዋል። ይሄ ሁሉ የሚሆነው በማን ነው? በማን ምክንያት? እግዚአብሔር። እግዚአብሔር የመረጣቸው ሰዎች ሲሆኑ እንዲህ አይነት ነገር ይደረግላቸዋል። በመጨረሻ አባታችን አባ ሳሙኤል የእረፍት ጊዜያቸው ሲደርስ ቅዱሳን መላእክት መጥተው አባታችን አባ ሳሙኤልን ከሥላሴ መንበር ፊት ወስደው ቃል ኪዳን እንዲቀበሉ አድርገዋቸዋል። ቃል ኪዳን ማለት እንዲህ ያደረገ ባንተ ስም ያንተን አምላክ እየጠራ ያደረገ እንዲህ አይነት ነገር አደርግለታለሁ ብሎ እግዚአብሔር የሚሰጠው ነው። ቃል ኪዳን መተማመኝ ማለት ነው። ከዛ ለአባ ሳሙኤል ምን አላቸው? በአንተ ስም የተጻፈውን ገድልህን ታሪክህን ማለት ነው የእግዚአብሔር ስራ የሚገለጥበትን የጻፈ ያጻፈ ያነበበ ያስነበበ ገድልህን ያጻፈ የጻፈ ያነበበ ያስነበበ የደጎሰ የተረጎመ እንዲህ ያለውን ትውልድ እስከ 10 ድረስ እምርልሃለሁ ብሎ ቃል ኪዳን ሰጣቸው ለአባታችን። በዚች በአንተ ምድር ላይ መጥቶ የተሳለመውን ደግሞ እኔ በቸርነት በምህረት እጎበኘዋለሁ። አሁን ወደፊት ስታድጉ እድሉን ሲሰጣችሁ ዋልድባን ሄዳችሁ መሳለም አለባችሁ። እሺ እሺ አለች። አሁን ምድሪቱ የተቀደሰች ናት። ብዙ ተአምር የተደረገባት ቦታ ነች። ስለዚህ ይሄንን የመሰለውና ሌላውንም ቃል ኪዳን እግዚአብሔር አምላክ ሰጥቷቸዋል። በመጨረሻ ታህሳስ 12 ቀን መቼ አልኳችሁ? ታህሳስ 12 ቀን በክብር አባታችን አርፈዋል። ግልጽ ነው። ታህሳስ ወር አሁን ያለንበት ወር እንግዲህ በ12 ምን ይታሰባል? የአባታችን የአባ ሳሙኤል ዘዋልድባ እረፍታቸው ተብሎ ይታሰባል ማለት ነው። ግልጽ ነው። ገብቷችኋል? አሁን እንዲህ ያሉ ትልልቅ አባቶችን ቤተክርስቲያናችን ደግሞ አሁን በነገርኳችሁ ታሪክ መሰረት ደግሞ እንዲህ ያሉትን እንደ አባ ሳሙኤል ያሉትን እንደ አቡነ ተክለ ሃይማኖት ያሉትን ደግሞ ሀገራችን ኢትዮጵያም አፍርታለች። ግልጽ ነው። አባታችን አቡነ ተክለ ሃይማኖት በሰማይ ሄደው የሥላሴ መንበር ከሚያጥኑ ሱራፌል ከሚባሉ ከ24ቱ ካህናተ ሰማይ ጋር አብረው ያጥናሉ። አባ ሳሙኤልም አባታችን አቡነ ተክለ ሃይማኖት። እሺ እንዲህ ያሉ ቅዱሳን ሀገራችን አፍርታለች። ለዚህ ነው በኢትዮጵያ ልጆች በመሆናችን ደስ የምንሰኘው የእግዚአብሔር ሀገር ስለሆነች ማለት ነው። ግልጽ ነው። ለዛሬው እንግዲህ ያዘጋጀውላችሁ ታሪክ ይሄ ነው። ብዙ ቁም ነገር ውዳሴ ከንቱ የሚባል ነገር አላስፈላጊ ሲሆን መሸሽ፣ ዝም ብሎ አቦ አቦ ጎበዝ ጎበዝ ስለተባለ ብቻ አይሆንም አይደል? ጎበዝ ሲባል ያበረታል፣ ያጠነክራል አይደል? ግን ለጥሩ ነገር ነው ወይ? ከሆነስ ደግሞ መልሼ ብሰንፍስ ብሎ ደግሞ ማሰብ ያስፈልጋል። ለመንፈሳዊ ነገር በተለይ ምስጋና የምንጠብቀው ከማን ነው? ከእግዚአብሔር ነው። ያን ተስፋ ማድረግ ያስፈልጋል። በአባታችን ደግሞ ምልጃም ተማምኖ አባታችንን መማፀን ከጌታ አማልዱኝ ብሎ ማለት ያስፈልጋል። እሺ እንግዲህ ለዛሬ ያዘጋጀውላችሁ ታሪክ ይሄ ነው። ደግሞ በሚቀጥለው ጊዜ እንደዚሁ ተገናኝተን ሌላ ታሪክ ደግሞ አሰማችኋለሁ። እሺ እሺ። የአባ ሳሙኤል ማን ነው አባታቸው ስሙ?
እስጢፋኖስ፣ አባ እስጢፋኖስ፣
እስቲ ጎበዝ። የእናታቸውስ?
አመተ ማርያም፣
በዚህ ብቻ ነው የሰሙት ነው? ፈርታችሁ ነው? ዓመተ ማርያም። ገዳሙ ስሙ ማን ነው?
ዋልድባ፣ ዋልድባ፣
ማን ነው ገዳሙ ስሙ? ዋልድባ። ከአባታችን ጋር የተገናኙ ሁለት አባቶች ማን ማን ነው ስማቸው? በተራ በተራ እስቲ ንገሩ። አንደኛው ማን ናቸው? እሺ አባ ቢንያም፣ አባ ቢንያም። አንደኛውስ? እንደውም ስማቸው ከሆነ ነገር ጋር ይመሳሰላል። ጠጋ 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 ጠጋ።
አባ ሳሙኤል፣
አባ ሳሙኤልማ ባለ ታሪኩ ናቸው። እኛኛውስ? አንደኛው አባ ብንያም ናቸው። ተቀጣጥረው የሄዱት አቡነ ገብረ መንፈስ ቅዱስ ጋር የሄዱት አባ አንበስ፣ አባ አንበስ በሉ እስቲ አባ አንበስ።
አባ
አዎ እሳቸው ዘሃሎ፣ አባ ብንያም ደግሞ ግብጽ ናቸው። እሺ እንዲህ ያለው ቃል ኪዳን ምን ተሰጥቷቸዋል አባ ሳሙኤል?
በመላእክት ተወስደው ቤተክርስቲያን የተሳለመ
እሺ
በመንፈስ ሄጄ እኔ ልመልሰው
በጣም ጥሩ። እሺ በጣም ጥሩ። ሌላስ? ያንተን ቤተክርስቲያን የተሳለመ እኔ በመንፈስ ሄጄ አናግረዋለሁ ነው።
እከተለዋለሁ
እሺ አንተስ?
እከተለው ነው ወይ
እሺ እከተለዋለሁ፣ እጠብቀዋለሁ። ጥሩ ነው። እሺ
ገድሉን ያጻፈ ያነበበ ያስተረጎመ የሰማ ከ10 ትውልድ እምርልሃለሁ።
ጎበዝ። ገድልን የሰማ ያጻፈ ያስተረጎመ ያነበበ የደጎሰ የተረጎመ ይሄ ሁሉ እስከ 10 ትውልድ ምን እልሃለሁ እምርልሃለሁ ብሎ ቃል ኪዳን ገብቶላቸዋል ማለት ነው። ግልጽ ነው አደለ?
ነው።
ሁሉ ገብቷቸዋል። ደግሞ ለሌሎች ሄዳችሁ ንገሩ። እሺ፣ ይበቃናል። ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ እሺ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ለታላላቆቻችሁ። አትፍራ ይዞ ለታላላቆቻችሁ ታዘዙ። እሺ፣ ደግሞ ተስፋ አላት በእናንተ ነገ የምትረከቧት እናንተ ናችሁ። ቅድስት ቤተክርስቲያናችሁ፣ ኦርቶዶክሳዊ ተዋህዶ ሃይማኖታችሁ፣ ኢትዮጵያ ደግሞ እና አባ ሳሙኤልን በጸሎት ያቆዩልን ሀገራችሁ። ይህም በልቦናችሁ ጻፉ። እሺ፣ እሺ፣ ይበቃናል። እሺ፣ እናመሰግናለን። በመምጣታችሁ ደስ ብሎኛል። ሁልጊዜ አትቅሩ። እሺ፣ አሁን ጸሎት እናደርግና እንሰነባበታለን ለዛሬ። መልሰን ደግሞ እዚች እንገናኝና ቀጣዩን ደግሞ ታሪክ እንነጋገራለን። እሺ፣ አሁን ለዛሬ ለጸሎት ተነሱ በሉ። ወሽ እስቲ ያዠኝ እስቲ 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 አዎ፣ ጎበዝ ጎበዝ ጎሽ። እሺ፣ ወደዚህ እንዙር። ያው ጉባኤ ሲሆን እንዲህ ነው የሚጸለየው፣ ግን አሁን እንደው ደጁ ላይ ስለሆነ ያለ ነው ወደዚህ እንዞራለን። እሺ በቃ አሁን በሉ። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
እሺ ልጆችዬ፣ ከመርሃ ግብሩ ተመልሰናል። ታሪኩን ላስተማሩን ምክሩንም ለመከሩን ለየኔታ ጡም እግዚአብሔር አምላክ ቃሎትን ያሰማልን፣ የአገልግሎት እድሜያቸውንም ይባርክልን። አሜን። ልጆችዬ የዛሬው መርሃ ግብራችን ይህንን ይመስል ነበር። በዚህም ጥሩ እውቀትና ትምህርት እንዳገኛችሁ ተስፋ እናደርጋለን። መርሃ ግብሩን በመምራት አብሬያችሁ የቆየሁት እኔ ኢየሩስ ገብረጻድቃን ነኝ። በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።